በአዲስ አበባ ከተማ አስተዳደር በሚገኙ አገልግሎት ሰጪ ተቋማት የተለያዩ አገልግሎቶች ለሕብረተሰቡ የመስጠት ስራ ይከናወናል። በዚህም የደንበኞች እርካታን ለመፍጠር የተለያዩ ጥረቶች ቢደረጉም የሚፈለገውን ያህል ውጤት ባለመገኘቱ በተጠቃሚው ሕብረተሰብ ላይ ቅሬታ ሲያስነሳ ይስተዋላል። አገልግሎቱን ለማሻሻልና የሕብረተሰቡን ቅሬታ ለመፍታት ትኩረት ተሰጥቶ መሰራት እንዳለበት ነው የአዲስ አበባ ከተማ አስተዳደር የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ የገለጸው። በአንዳንድ አገልግሎት ሰጪ ተቋማት የስራ ኃላፊዎችና ሰራተኞች ያለው የተጓተተ አሰራር፣ ሙስናና ሌሎች የአገልግሎት አሰጣጥ ውስንነቶችን በማስወገድ ለህብረተሰቡ አስተማማኝ አገልግሎት መስጠት ወሳኝ መሆኑም ተጠቁሟል።
አንዳንድ ቦታ ላይ አንዳንድ አገልግሎት ሰጪ ተቋማት ላይ አመራሩን በደላላ ነው እያገኘን ያለ ነው። አመራሩን በቀጠሮ፣ ቀጠሮ ደግሞ የሚያስይዘው ሌላ አካል ነው ብለን ገምግመናል። ይሄም በየደረጃው ህዝባችን በየመድረኩ አንስቷል። አልካድንም፣ የለም አላልንም፣ አለ ብለን ተመስገን። ግን ችግሩን ለመፍታት ራሳችንን ማዘጋጀትና አመራርና ሰራተኛው ተቀራርቦ የህዝቡ መሰረታዊ ጥያቄዎች ሊፈታ መቻል አለበት።
ለተግባራዊነቱም ሁሉም በቁርጠኝነት ሊሰራ ይገባል ተብሏል።
የዜጎችን ጥያቄ ለመፍታት በተሟላ መንገድም ቢሆን አገልግሎት ለመስጠት ዝግጁ የሆኑ ተቋማት አመራሮች እንዳሉ፣ ሰራተኞች እንዳሉ ሁሉ በዚሁ ልክ ደግሞ ለጉዳዩ ትኩረት አለመስጠት ያሉ ክፍተቶች ደግሞ አሉ። አሁን ሌብነትና ብልሹ አሰራር ጋር በተያያዘ በየተቋማችን ያለውን ነገር አይተነዋል፣ ፈርተናል። ይህንን ነው ማየት ያለብን። ፈርተናል። ከፈጻሚው ጋር ቀረብ ብለን ፈጻሚው ስንሄድ አመራሩ ነው እኮ ሌባኛ አይደለንም ይላል። አመራሩ ጋር ስንመጣ ፈጻሚው እንዲህ አይደለም፣ እንቀራረብ፣ ማጋ ነው ያለው ችግር። ሁለታችን ካልተደመርን ሌብነት አይኖርም።
የአገልግሎት አሰጣጥ ውስንነትና የመልካም አስተዳደር ችግሮችን በመፍታት ውጤታማነትን ለማስመዝገብ የተጠናከረ ስራ ሊሰራ እንደሚገባ የመድረኩ ተሳታፊዎች ተናግረዋል።
እይታችን በራሱ መሆን ያለበት ብዬ የማስበው ዜጎችን ማገልገል፣ የዜጎች እርካታ የመጨረሻ የስራችን ግብ፣ ሰራተኛውም ከዛ አንጻር ራሱን እንዲገመግም ማየት፣ የተቋማት የስራ አፈጻጸም ምዘና፣ የሰራተኛ ምዘና on the ground በተቋሙ ላይ ህዝቡ ያለውን ካለው satisfaction ጋር አያይዞ ማየት ያስፈልጋል።
የተገልጋይ እርካታው የተቀመጠበት ወደ 68 ነጥብ በሚል የተቀመጠው ነገር እኔ ጥሩ ነው። እዛ ደረጃ ላይ ተደርሶ ከሆነ ጥሩ ነው። እዛ ደረጃ ላይ መድረሳችን ጥሩ ሆኖ አሁንም በትክክል accept እንኳን ብናደርገው 68 percent ኡን፣ ቀሪ 32 percent ኡ አሁንም የሚያማርር ነው ማለት ነው። የሚንገላታ ነው ማለት ነው። አገልግሎት የሚሸጥለት ነው ማለት ነው። ነገ ከነገ ወዲያና እየተባለ የሚጠራ ነው ማለት ነው። ስለዚህ እዚህ አካባቢ ያሉብንን ማነቆዎች እኔ በደንብ መፈተሽ መቻል አለብን።
የአዲስ አበባ ከተማ አስተዳደር ፐብሊክ ሰርቪስና የሰው ሀብት ልማት ቢሮም ከአገልግሎት ሰጪ ተቋማት ጋር በተዘጋጀው የአገልግሎት አሰጣጥ ማሻሻያ ሰነድ ላይ የስምምነት ፊርማ አድርገዋል።